ቀጥሎ ያለው ጋት ማደያ ጋር ልታቆምልኝ ትችላለህ? መታጠቢያ ቤት ልግባ። መህዲ፣ እሺ፣ እናትህ ጋር ሄደን እናናግራታለን።
እሺ፣ እናወራለን።
ቆይ እኔ መቼ ነው ቃሌን አጥፌ የማውቀው? መህዲ፣ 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 እባክህን አቁም።
ይኸውልሽ እርጉዝ ስለሆንሽ እርግጠኛ ለመሆን የደም ግፊትሽን እንለካለን። እሺ?
እሺ።
መውለጃሽ ተቃርቧል መሰለኝ።
አዎ፣ ትንሽ ነው የቀረኝ።
ሰላም።
ሰላም አቶ ባሪሽ።
ወይዘሮ ቤናል።
ይኸውልህ በፈለክበት ጊዜ ከኛ መረጃ ለማግኘት መህዲን ካየሁት ራሱ ወራቶች አልፈውኛል።
እስከማውቀው ድረስ ሁለታችሁ ለተወሰነ ጊዜ አንድ ላይ ነበራችሁ አይደል?
እሺ።
ከዘይነብ ጋር አንድ ቤት ውስጥ አብራችሁ ኖራችኋል አደል ቤናል?
በእርግጥ አሁን ዘይነብና እኔ ምን እንደሆነን አላውቅም።
ለእኔ ሁለታችሁም የአቶ መህዲ ተጎጂ እንደሆናችሁ ነው የማስበው። ለማንኛውም አሁን ልጠይቅሽ የፈለግኩት ነገር መህዲ ከዚህ ቀደም አንቺ ላይ ጥቃት አድርሶብሽ ያውቃል?
ምን እያልክ ነው አቶ ባሪሽ? እንደውም መህዲ በጭራሽ አንተ እንደምታስበው አይነት ሰው አይደለም። ገባህ? እኔ ላይ ጥቃት አድርሶብኝ አያውቅም። በሚያሳዝን ሁኔታ ዘይነብ ግን ሌላ ሰው አድርገዋለች። እሱን በመረዳት ፋንታ ጭራሽ ታበሳጨዋለች። አንተንም ከእሱ አጠገብ ሁልጊዜ ማየቱ ይበልጥ ያመዋል።
እኔ ምልሽ ዘይነብ ለመህዲ ስላልተገዛችለት እየወቀስሻት ነው እንዴ? ልጅሽ ሴት ናት ወይስ ወንድ?
እንደ ፈጣሪ ፈቃድ ልጃችን ሴት ናት።
ፈጣሪ ይባርክልሽ።
አሜን።
እንደዛ ከሆነ አንድ ሌላ ጥያቄ ልጠይቅሽ።
እሺ።
አቶ መህዲ ሽጉጥ አለው? ይኸውልሽ እውነቱን ልትነግሪኝ ይገባል እባክሽ። ለዘይነብ ደህንነት ስትይ እስከ ዛሬ ብዙ ውለታ ውላልሻለች ይመስለኛል።
ይዞ አይቼዋለሁ። ጋራዥ ውስጥ ይዞ አይቼዋለሁ። መንደሩን ለሚያሸብሩት ወንበዴዎች ነው ብሎ ነው የነገረኝ። እኔ እሱንም በአጋጣሚ ነው ያየሁት። ከዛ በኋላ ግን ሽጉጡን የጣለው ይመስለኛል። ማለቴ መህዲ እንደሚጥለው እርግጠኛ ነኝ። ይኸውልህ አቶ ባሪሽ፣ መህዲን ብዙ ጊዜ ከወንበዴዎች ጋር ሲጣላ አይቼዋለሁ። ነገር ግን ያንን ሽጉጥ አንድም ቀን ቢሆን መዞ አይቼው አላውቅም። እውነቴን ነው።
ገባኝ፣ በደንብ ገብቶኛል።
ያለንበትን ሁኔታ ተመልከት። በጠዋት ፖሊስ ጣቢያ ሄደን ቃላችንን ሰጥተን አሁን ደግሞ የምስር ሾርባ እየሰራን ነው። የዕለት ተዕለት ኑሯችን እየሆነ ነው።
ምን ማድረግ እንችላለን? እረፍት አጣን እኮ። ጀሚሌ ውዴ፣ ተይ በቃ እንደዚህ አትሁኚ። ስልክሽን አስሬ አትይ። ፖሊስ ጣቢያ ፖሊሶቹን አናግሬያቸዋለሁ። አዲስ ነገር ካለ እራሳቸው ያሳውቁናል። እሺ፣ አንቺ ምንም አታስቢ።
እሺ። ስልክ ባትሪ ያለው እንዴ ነው?
አለሁ። አዎ፣ አሁን ሁሉም ሰላም ነው። እሺ። ጉድ እኮ ነው። ይገርማል። ትንሽ ግር ብሎኛል። ማለቴ አሁን ላይ ልክ እንደ ጤነኛ ቤተሰብ ጠረጴዛ እያዘጋጀን ያለ ነው ጀሚሌ። ጭራሽ ደግሞ እንደዚህ ባለ ከባድና አደገኛ ሁኔታ ላይ ያለን ይገርማል።
በጥሩም በመጥፎም ጊዜ ተባብለን ነበር። እስካሁን ድረስ ጥሩ ነገር ገጥሞን አያውቅም። ማለቴ መጀመሪያ እህቴ፣ አሁን ደግሞ መህዲ።
እንደሱ አትበይ። ተይ ተይ ውዴ፣ ምንም ማድረግ አንችልም። ከእኛ አቅም በላይ ነው። ይሄ የእኛ ቤተሰብ ነው ጀሚሌ። ምንም ነገር ቢፈጠር እንዳመጣጡ እንቀበለዋለን። እሺ የኔ ውድ፣ የኔ ማር፣ የኔ ቀይ ጸጉር፣ አንድ ላይ አብረን እናልፈዋለን። እሺ እሺ ጀሚሌ።
መህዲን በህይወት ውስጥ አጋዥ ቢኖረው በጣም ነው ደስ የሚለኝ። በህይወቱ ላይ ጠንካራ ድጋፍ የሚሆነው ሰው ቢኖረው ምኞቴ ነበረ። የሚያስፈልገው ብቸኛ ነገር ይሄ ብቻ እንደሆነ አውቃለሁ ኑህ።
አሁን ተይ ውዴ ጀሚሌ፣ የዘይነብና የመህዲ ግንኙነት ከዚህ በኋላ የማይታሰብ ነገር ነው። ከመጀመሪያው ጀምሮ ብዙ ጊዜ ነግሬው ነበር። ገና ለገና ትታኝ ትሄዳለች በሚል ስጋት ራሱ ነው ልጅቷን ያባረራት። ከዛ በኋላ ዘይነብ በቃኝ ብላ ስትሄድ በር ቆለፈባት። በዛ ምክንያት ነው የፈታችው። አሁን ደግሞ መህዲ እሷን ጠልፎ ከወሰዳት በኋላ ተመልሳ ከሱ ጋር መስማማት አትፈልግም።
መህዲ ዜነብን ለመቅረብ በጣም እየታገለ ነው ያለው ኑህ። በትግሉ መሃል አጣብቂኝ ውስጥ ገብቷል እና በዚህ እየቀወሰ ነው። የተዋረደ እየመሰለው ነው። በዛ ምክንያት ነው እንደዚህ እየሆነ ያለው።
ውይ ጀሚሌ ተይ፣ እንደዛ አይደለም። መህዲ ለእኔም ወንድሜ ነው፣ ግን በአሁኑ ልከራከርለት አልችልም። እባክሽ ተይ፣ እንደዚህ አትሁኚ።
እየተከራከርኩለት አይደለም፣ አሳዝኖኝ ነው ኑህ። ማለቴ እርዳታ ቢስነት እየተሰማው ስለሆነ ነው ሁሉንም በጉልበት እያደረገ ያለው። ቆይ ምን እንዲያደርግ ትጠብቃለህ ኑህ? ወንድሜ እኮ ነው። ደስተኛ እንዲሆን እፈልጋለሁ። ምን ያህል ልቡ እንደተሰበረ አይቻለሁ። እየተጎዳ እንደሆነ አንተም ታውቃለህ። ግን ደስተኛ እንዲሆን ነው የምፈልገው።
ያለምንም ችግር እንደሚመለሱ ተስፋ አድርጋለሁ።
ይመለሳሉ። ምንም አይሆንም፣ አታስብ። ከዛም የሆነውን እናያለን።
ከዛ በኋላ ምን ጀሚሌ? ተይ በቃ ይብቃሽ። መህዲ በሰላም ከተመለሰ ተስፋ እንዳትሰጪው። በእጁ ላይ የነበረውን ጭላንጭል ተስፋ በገዛ ፍቃዱ ነው ያጣው ጀሚሌ።
ቆይ ለምንድን ነው የመህዲን የደስታ ምንጭ ዜነብ ብቻ የምትሆነው? በቅርቡ ልጅ ይኖረዋል እኮ። ከልጅ በላይ ማንና ምን የሰው ልጅ ደስተኛ ሊያደርገው ይችላል? እስቲ ንገረኝ።
ከዛስ?
ከዛማ መህዲንን ከቤናል ጋር ብናጋባው ምን ይመስልሃል?
እንዴት? ቆይ ግን ይሄ ጨዋታ ነው እንዴ ጀሚሌ? ይሄ እኮ ልብ ነው ልብ። በጭራሽ ልንቀልድበት አንችልም። ታውቂያለሽ፣ ቤና ለረጅም ወራት ከመህዲ ጋር ነበረች። ከዛም በላይ ደግሞ ልጁን አርግዛለች። ግን መህዲ ዞር ብሎ አላያትም አይደለ እንዴ ጀሚሌ?
መህዲን ከዜነብ ጋር ተስፋ ነበረው። እንደዛ ነው አይደል ኑህ? አሁን ግን ተስፋ የለውም አይደል? ወንድሜ ደስተኛ ሊሆን ይገባል። ሲደሰት ማየት ነው የምፈልገው። እህቴ የተናገረችው ነገር እውነት ነበር ኑህ። ከመጀመሪያውም ልክ ነበረች። ለመህዲን ትክክለኛዋ ሴት ቤናል ነች።
ልክ ነሽ። ሾርባውን ላውርደው።
አንተም ልትመጣ ነው መህዲ? ይቅርታ እህቴ፣ ስልክ አለሽ? እባክሽን መጠቀም እችላለሁ? የቀድሞ ባለቤቴ አግቶ አምጥቶኝ ነው። ቤተሰቦቼ ማግኘት አለብኝ። ስልክሽን ልጠቀምበት እባክሽን፣ እርጂኝ።
አይ ስልክ የለኝም፣ ይቅርታ።
እባክሽን እመቤት እርጂኝ፣ እባክሽን እመቤት።
የለኝም አልኩሽ። ፈጣሪ ድረስ።
እዚህ ራሱ ሰላም አትሰጠኝም መህዲ።
እሺ አሁን ከጨረስሽ መሄድ እንችላለን ዘይነብ።
አላመልጥም፣ አታስብ። ማንም ሰው ማንንም ለመርዳት ፈቃደኛ አይደለም።
ተራመጂ ዘይነብ።
እሺ መህዲ፣ እሺ።
እንደዚህም አይሆንም አቶ ሳቫሽ፣ ምንም ነገር አልበላህም እኮ ምንድን ነው?
አሁን ስራ ላይ ነኝ ካታይ፣ መድኃኒቴን ብቻ ብትሰጭኝ ይበቃኛል። ስትፈለግ የነበረችውን ሴት የኛ ጣቢያ ውስጥ አይቻታለሁ። ከዛ ሰውዬ ጋር ነው የመጣችው። የገቡበትን የመኪና ታርጋ ፎቶ አንስቼዋለሁ። ባሪሽ።
ድንቅ ሰው ነው ወንድሜ። ታርጋ ቁጥሩን እያፈላለግን ነው። እሺ፣ ለወንድም ቼቲን ላሳውቀው። አመሰግናለሁ። አሁን ግን ደህና ፍንጭ ያገኘን ይመስለኛል።
ወይ ባሪሽ፣ እውነትህን ነው? ደህና ፍንጭ ነው ያገኘኸው? እርግጠኛ ነህ?
ቆይ እኔ የምለው አሁን እኔ ላይ ያለሽ እምነት ጠፍቷል አይደለም? በእኔ መተማመን አቆምሽ በቃ። ግን ካስታወስሽ ነግሬሽ ነበር ዜና፣ የሰርጋችን ቀን ነግሬሽ ነበር። እንደዚህ አይነት ሰው እንደሆነ አታደርጊም ብዬሽ ነበር። አላልኩሽም? እሺ በቃ አሁን በድጋሚ አትዘኝ፣ እሱ አስፈላጊ አይደለም። እኔ ደግሞ ስታዝኝ ማየት አልፈልግም። ፍቅራችንን በጣም አምኜበት ነበርና በነፃነት ስንቀሳቀስ ነበር። ይቅርታ። አንቺ እኮ ቤትሽን ስትፈልጊ የነበርሽ ልጅ ነበርሽ ዘይነብ። አንዳንዴ ሳስበው ቤት ቢኖረን ጥሩ ነበር እላለሁ። እውነት በጣም ተሳስቻለሁ። ግን ቃል ገባልሻለሁ ዘይነብ፣ አንድ ቀን አንድ ዕድል የምትሰጪኝ ከሆነ ያንን ቤት ላንቺ እሰጥሻለሁ ዘይነብ። እውነት።
መህዲ፣ አሁን ቤት እየፈለግኩኝ አይደለም። አሁን የራሴ ቤት ራሴ ነኝ። ይህንን አውቄያለሁ።
አቶ ባሪሽ።
አቤት።
ለፈጣሪ ብለህ አብሬ እንድሄድ ፍቀድልኝ እባክህ አቶ ባሪሽ።
እሺ፣ ግን ቤት ውስጥ ላሉ ሰዎች ምንም ነገር እንዳትነግሪ፣ እንዲጨነቁ ባናደርግ ጥሩ ነው። እሺ ኤሚኒ። እሺ ወንድሜ፣ ኤሚኒ አብራን ትመጣለች።
እሺ ሄሊኮፕተር ላይ እንውጣ።
እንሂድ።
እባክሽ ቤናል፣ እርጉዝ ሆነሽ እንደዚህ መጨነቅ የለብሽም። አሁንም ስለ መህዲን እየተጨነቅሽ ነው አይደለ? በኦቾሎኒ መታሸት ትንሽ ያቀልልሻል። አይዞሽ።
አመሰግናለሁ። የዜነብ አለቃ በጣም እንድጨነቅ አድርጎኛል። ሐሳቡ ይገባኛል፣ ግን እኛንም አልተረዳንም። መህዲን እንደ ክፉ ሰው ነው የሚያየው። ይህን ጉዳይ ከራሱ አቅጣጫ ብቻ ነው የሚያየው።
ጀሚሌ፣ መህዲ ያለበት ቦታ ታውቋል። እንኳን ደስ አለሽ።
ውይ ፈጣሪ የተመሰገነ ይሁን።
ፈጣሪ ይመስገን።
ተመስገን ነው። ወደ ኤርዙሩም እየሄደ እንደሆነ ነው ከፖሊስ ጣቢያ ደውሎ የነገሩ። በቶሎ እንድንመጣ ነግረውናል።
ግን ኤርዙ ምን ሊያደርግ ሄደው ደማዬ እየሄደ ነው?
እውነት ለመናገር አላውቅም።
ዘይነብስ? ዘይነብ አብረው ናት?
ስለ እሱ ምንም አላሉ። አሁኑኑ ብቻ ቶሎ እንድንመጣ ነው የነገሩን። ጀሚሌ እናፍጥነው።
እሺ በቃ ቤናል፣ ብቻሽን እዚህ መሆን ትችያለሽ እንዴ?
እችላለሁ።
ቆይ እኔ ባልመጣ ችግር ይኖራል ነው?
እንደፈለግሽ።
እችላለሁ፣ እችላለሁ። በይ ሂጂ። መልካም ዜና እንደምሰማ እጠብቃለሁ።
እሺ በቃ ሄድኩኝ። የሚፈጠር ነገር ካለ ደውይልኝ። እሺ።
እሺ፣ ስንደርስ እናትህን ምን ልንላት ነው? ምን እንላታለን?
የታወቀ ነው። እቺ ልጅ በጣም አፈቅራታለሁ፣ እሷም ታፈቅረኛለች እላታለሁ። እና አብረን ብንሆን ምን እንደምታስብ እጠይቃታለሁ። ከዛም እናቴ መቼም መልስ ትሰጠናለች አይደለም?
እናቴ ዘሊሃን እኔን ምን እንደምትለኝ ለማወቅ ነው። እሱን ነው ለማወቅ የምትፈልገው? እውነት በጣም ቸኩያለሁ እኔ ራሴ።
እኔና አንቺ እኮ ደስተኞች ነበርን ዘይነብ። እናቴ ቤታችን እያለች ደስተኞች ነበርን። በጣም ደስተኞች ነበርን። ቤተሰብም ነበር።
ልክ ነህ። ልክ እንደ ቤተሰብ ነበርን። ማለትም አንተና ቤናል አይደል? ልክ ነኝ? ቤናል በቀድሞ ባለው አስቸጋሪነት ምክንያት እኛ ቤት አብራን ስትኖር ነበር። አሁን አንተም ወደዛ ሰውዬ የተቀየርክ ነው።
በፍጹም እኔና አንቺ በጣም እንፋቀራለን ዘይነብ። ያ ሰውዬ እኮ ቤናልን አያፈቅራትም። እኔ ግን አንቺን አፈቅርሻለሁ አይደለም?
ግን ደግሞ ተመልከት መህዲ፣ እኔ ደግሞ አሁን አልወድህም። ልክ ልቤን ከፍተህ ያየ ይመስል ለምንድን ነው እንደዚህ የምታወራው ግን?
ቆይ ዘይነብ ስሚኝ፣ አሁን ስለተናደድሽ እንደዛ ብታስቢም በእርግጥ እኔ አይገርመኝም። ግን ደግሞ እኛ ሁለታችን በጣም እንፋቀራለን።
አልተናደድኩም። አንተ ለእኔ ትልቅ ቦታ ያለ ሰው ነህ። ክብሪት አለች እና ትልቅ ቤተሰብ ነን።
አዎ ዘይነብ፣
ግን አሁን አንተ ያ የማፈቅረው መህዲ አይደለህም። እስኪ ሁሉንም ነገር ተመልከት። ያለንበትን ሁኔታ እንዴት እንደሆነን ተመልከት። እንደ ድሮ አይደለንም።
አዎ ልክ ነሽ። አሁን ሁሉም ነገር ተቀይሯል። እናቴን ለማየት እየሄድን ያለነው በዚህ ምክንያት ነው አይደለም? ፍቅራችንን ማዳን ስላለብን ነው። እባክሽ ተረጂኝ ዘይነብ።
መህዲ፣ ይኸውልህ ይህንን ተቀብየዋለሁ፣ ምክንያቱም ውስጤ ቂም እንደሌለ እንድታውቅ ላሳይ ስለምፈልግ ነው። አላፈቅርህም መህዲ። ይኸውልህ አሁን አብቅቷል። በመሀላችን ያለው ነገር አብቅቷል። ሁሉም ነገር ታሪክ ነው።
ቆይ እኔ የምለው ከመጀመሪያው አታፈቅሪኝም ነበር እንዴ? በእርግጥ ሁሌም ቢሆን እንደማታፈቅሪኝ ነበር የሚሰማኝ ዘይነብ። ግን ደግሞ ትልቅ ተስፋ ነበረኝ። አንድ ቀን ታፈቅረኝ ይሆናል ብዬ ተስፋ ነበረኝ። እስቲ መልሽልኝ፣ አፍቅረሽኝ ታውቂያለሽ?
እጅግ በጣም አፈቅርህ ነበር መህዲ። ልክ እንደ ነፍሴ ነበር አንተንም ማፈቅር። ግን ፍቅር የሚያልቅ ነገር እንደሆነ አይቻለሁ። በእንክብካቤ ካልተያዘ፣ ስቃዩ እየበዛበት ከሄደ እየሞተ የሚሄድ ነገር ነው ፍቅር።
እንደዚህ የምትይው ስለተናደድሽብኝ ነው። አዎ አውቃለሁ፣ ትተሽኝ ልትሄጂ ትችያለሽ። ግን ማወቅ ያለብሽ ፍቅር አይሞትም።
መህዲ፣ መህዲ እባክህን።
በዚህ በኩል ምንም አይነት
ሄሎ ባሪሽ።
ሳቫሽ፣ ደርሰናል። መንገዱ ተዘግቷል። መንገዱ መሃል ላይ ተቆጣጣሪ መኪኖች ቆመዋል። መታጠፊያ መንገዶቹም ተዘግተውበታል። አሁን ሁሉም ዝግ ነው።
እሺ፣ በቃ የሚፈጠረውን ነገር አሳውቀኝ።
እሺ፣ እነግርሃለሁ።
ማን ነው የመጣው?
ዘይነብ ናት መሰለኝ። ዘይነብ መጣች።
ምንም ችግር እንዳልተፈጠረ ተስፋ አደርጋለሁ።
እትዬ ሱልጣን ልጁ እየመጣ ነው። የእንሽርቷ ይፈሷል። እርዱኝ!
ተረጋጊ የኔ ልጅ
ፈጣሪ
ሳኪኔ
አይዞሽ፣ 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 ተረጋጊ፣
እጇን ያዣት፣ ቀስ ያዣት፣ ያዣት፣ ቀስ ቀስ እያላችሁ ቀስ በሉ።
ተረጋጊ፣ አይዞሽ፣ በርቺ፣ በርቺ፣ አይዞሽ።
እሺ ሰዎች ቦታችሁን ያዙ። አለቃ፣ ተጠርጣሪው እየመጣ ነው።
አዳምጡኝ ሰዎች፣ ተጠርጣሪው ሽጉጥ ሊኖረው ይችላል። ስለዚህ ተዘጋጅታችሁ ጠብቁ። እሺ።
አቶ ባሪሽ የእውነት መህዲ ሽጉጥ ይዟል እንዴ?
እርግጠኛ አይደለሁም፣ ግን አይታወቅም።
ወይኔ ጉዴ! አሁንስ በፈጣሪ እውነት እኔ ላብድ ነው። ኡፍ!
እሺ።
ይሄ ጥሩ አይደለም። ሌላ ቦታ ላይ እናስተኛት።
ሳኪኔ ንጹህ ፎጣ፣ ብርድ ልብስ አሁኑን አምጪልኝ እባክሽን።
ሱልጣን ያዥ፣ እዛ ጋር እንውሰደው። ቶሎ በይ።
ምንድን ነው እሱ? ስንተኛው ክፍለ ዘመን ላይ ነው ያለነው? ለምንድን ነው አምቡላንስ ደውለን የማንጠራው?
ውድ ናርሚን፣ አምቡላንሱ እስኪመጣ ድረስ ልጁ አይቆይም። አይዞሽ፣ አትፍሪ።
ሱልጣን ያዣት፣ ያዣት።
እድሜ ልኬን ሳዋልድ ነው የኖርኩት።
አምላኬ ሆይ
ልጄ ምንም አትሆንም አይደል?
ኧረ ጉድ ነው።
ነይ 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 ነይ።
ልጄ ምንም አትሆንም አይደል?
ምንም አትሆንም። ያዣት ሱልጣን።
እባካችሁ ንገሩኝ።
ቀስ ቀስ፣ አይዞሽ፣ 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 በርቺ፣ አይዞሽ፣ ቀስ በይ፣ ቀስ በይ፣ አይዞሽ፣ አይዞሽ ልጄ።
አይዞሽ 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 አይዞሽ፣ ቀስ ቀስ፣ አይዞሽ ቀስ፣ እንደዚህ አይዞሽ አይዞሽ።
እሺ ሰዎች ቦታችሁን ያዙ። አለቃ፣ ተጠርጣሪው እየመጣ ነው።
ወንድሜ እይ፣ አቁሞ ሊያመልጥ ፈልጎ ነው።
ባሪሽ፣ አሁን አደገኛ ነው፣ መጠበቅ አለብን።